ዋሊያዎቹ ሽንፈት አስተናገዱ። በ2025 የሞሮኮ የአፍሪካ ዋንጫ ለመካፈል የማጣሪያ ጨዋታውን እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን በዲሞክራቲክ ኮንጎ አቻው 2-0 በሆነ ውጤት ሽንፈትን አስተናግዷል። ለዲሞክራቲክ ኮንጎ የማሸነፊያ ግቦቹን ቦንጎንዳና ማይሌ ተቀይረው ገብተው ከመረብ ማሳረፍ ችለዋል። ማርቲን ኦዴጋርድ ጉዳት ማስተናገዱ ተገለጸ። የኖርዌይ ብሔራዊ ቡድንና የአርሰናሉ አምበል ማርቲን ኦዴጋርድ ትላንትና ምሽት በተደረገው የኔሽንስ ሊግ የኖርዌይና የኦስትሪያ ብሔራዊ ቡድን ጨዋታ ጉዳት አስተናግዶ ተቀይሮ መውጣቱ ተገልጿል። ተጫዋቹ የቁርጭምጭሚት ጉዳት ያጋጠመው ሲሆን ምናልባትም ለአንድ ወር ያክል ከሜዳ ሊርቅ እንደሚችልም ተገልጿል። ሜምፊስ ዲፓይ ወደ ኮረንቲያስ ማምራቱ ይፋ ተደረገ። የቀድሞ የማንቸስተር ዩናይትድና የባርሴሎና የመስመር አጥቂ ሜምፊስ ዲፓይ ወደ ብራዚሉ ኮረንቲያስ ማምራቱ በይፋ ተገልጿል። ሀካን ካላኖግሉ በ30 የባሎንዶር የመጨረሻ የተጫዋቾች ዝርዝር ውስጥ በመካተቱ ኩራት እንደተሰማው ገለጸ። የቱርክ ብሔራዊ ቡድንና የኢንተር ሚላኑ የመሃል ሜዳ ኮከብ ሀካን ካላኖግሉ ባሎንዶርን ማሸነፍ ከባድ ነው፣ ነገር ግን በዚህ ዝርዝር ውስጥ በመካተቴ ኩራት ተሰምቶኛል ሲል አስተያየቱን ሰጥቷል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።